ማን ነው? ማን ነው? አጎቴ።
ብቻሽን ነሽ እንዴ?
አዎ ብቻዬን ነኝ።
ወዴት ሄደች ጸገነት?
ጸገነት እኔ እንጃ ወዴት እንደሄደች፣ ወጥታለች።
አልነገረችሽም የት እንደሄደች?
አልነገረችኝም።
ግን እንዴት ነሽ አንቺ?
ደህና ነኝ።
እሷስ እንዴት ነች?
ደህና ነች።
ጠፋሁ አይደል ሰሞኑን?
አዎ መታ አታውቅም እኮ። ምን ልትሆን ነው? ወደ አላፈ ቁጭ በል። ምን ልትሆን ነው? ልትወጣ ነው የምታስበው?
አመንሽኝ? ልውጣ በቃ።
የት ነው የምትወጣው? ምንድን ነው ያመንኩህ ደግሞ? ምንድን ነው ያመንኩህ? ምንም ነገር አላመንኩም። መቼም ነው ከዚህ ቤት የማትወጣው። ደግሞ አጎቴ መጥቷል። አርፈህ ተቀመጥ።
እንደውም ይምጣ ታዲያ።
ኧረ እባክህ።
አዎ።
ቢመጣ ይሻላል። ጥራው።
አዎ።
ለእኔ ችግር የለም እጠራዋለሁ። አንተ ነህ ችግር ውስጥ የምትገባው። ሌባ ነው አላቆም ብዬ አስይዝሃለሁ። እሱ ይሻላል። ንገረኝ።
ኧረ
ከፈለክ ችግር የለም ሄጄ እጠራልሃለሁ። አርፈህ ብትቀመጥ ይሻላል። ከኔ ጋር እንደዚህ ሰጠገባ ብታቆም ይሻላል። አንተኛ ላ ደግሞ እውነቱን እስከምታወጣ ድረስ ከዚህ ቤት እንደማትወጣ አውቅ።
ነገርኩሽ እኮ እውነቱን።
ምንድን ነው የምነግረኝ?
እኔ ላይ ነው የገቡት ብዬ እነግርሻለሁ።
ይህን ነገር ድጋሚ እንዳታነሳው። እውነቱን እስካልተናገርክ ድረስ ከዚህ ቤት አትወጣም። ደግሞ አርፈህ ተቀመጥ። ምንም ድምፅ እንዳታሰማ። ችግር ውስጥ ብትገባ አንተ ነሽ። ይሄን እወቅ። ይሄን እያወቅህ ችግር ፈጥራለሁ ካልክ የራስ ጉዳይ ነው።
እንዴ ምን ጥራሽን ጠፋሽ?
ኧረ ዝም ብዬ እኮ ነው ገብቼ።
እንትን ሸሚዝ ፈልጌ ነበር። እቺ አልተመቸሽኝም እና የወንድሜ ያለ አይደል? እሱን ልቀይርና
አለ ኧረ ቆይ አጎቴ አለ ግን እኮ ቆልፋበት ስለሄደች ነው።
እኮ አሳልፊኝ። ምን ነው? ቆልፋበት?
አዎ ቁም ሳጥኑ ተቆልፏል።
ቁም ሳጥን ቆልፋ ነው የምትሄደው?
አዎ ዛሬ እኮ ነው፣ ዛሬ ብቻ እንዳጋጣሚ ነው እንጂ ቆልፋ አታውቅም።
እንዴት ቆለፈሽ ቁም ሳጥን?
እኔ እንጃ ዛሬ ድንገት አንተ አጋጣሚ ነው እንጂ አቆልፍም እኮ።
እና እንዴት ላድርግ ይሄን ሸሚዝ ታዲያ?
እኔ እንጃ ያው እስከምጣ ቆይማ ደግሞ ወይ ደግሞ እኮ ምንም አያስጠላም እኮ ያምራል እኮ።
አሪፍ ነው አይደል?
አዎ
እኮ ደብሮኝ እኮ እንዲህ ሰው።
ኧረ ያምራል። ዝም ብሎ ስለደበረ ነው እንጂ ችግር የለም።
በይ በቃ እሺ።
እሺ። ደህና ነህ?
ይመስገን ደህና ነኝ።
ስራ አሪፍ ነው?
ቆንጆ ነው። ያው ሰሞኑን ቀዝቅዟል፣ ምንም አይልም።
አዎ።
እናትሽ ምንድን ነው እንደዚህ ቆየችው?
እኔ እንጃ የምትሄድበትን ደግሞ እኮ አልነገረችኝም።
ቶሎ ትመጣለች ብዬ ነበር እኮ።
እንጃ ያው እስካሁን አልመጣችም። ወይ ጓደኞቿን አግኝታ ሊሆን ይችላል።
ይኖራል። እሺ፣ እኔ ሰዓት እየረፈደብኝ ነው። በቃ እኔ ብሄድ ይሻላል።
እንዴ ልትሄድ ነው?
አዎ ብሄድ ይሻላል።
ትንሽ አቆይ።
አይ ልሂድ። እኔ የምለው ግን አባትሽን እያገኘሽው ነው?
አዎ አግኝቼዋለሁ። ትናንትና ከረሱ እኮ ደውሎ አናግሬዋለሁ።
ደህና ነው? ሰላም ነው?
ደህና ነው።
አይ ጥሩ። እንግዲህ ስመጣ መጥቶ ነበር በይልኝ።
እሺ እሺ።
እኔ ልሂድ በቃ።
ሸኝክ?
ኧረ ምንም ችግር የለም እዚሁ ነው።
እሺ። ቁልፍ ነው መሰለኝ።
ቁልፍሽ ነው?
አዎ።
በይ።
አልከፍትልህም።
ነቢያት በእናትሽ።
አለምነኝ መቼ ምንም አልከፍትልህ።
ምን ችግር አለ? እኔ ምንም እኮ ላደርግ አይደለም የገባሁት።
እውነቱን እስካልተናገርክ ድረስ ምንም ነገር አላደርግልህ።
እውነቱ ላይ ነው የገባሁት እኮ።
ምነው ልታይ ገባ?
ቤት አንዳንድ ነገሮች ላይ ብዬ እኮ ነው።
መሳቢያ እየከፈትክ ወረቀት እያገላበጥክ ነው ታዲያ ቤቱ የምታየው?
አይ ጓደኛሽ እስከሆንኩ ድረስ የማላውቀውን ነገር ልይ ብዬ ነው።
ምንም አታውቀው ነገር የለም። ሁሉም ነገር ነግሬህ ነበር።
አይደለም እኮ ነቢያት፣ ላይ ነው ቤቱን አዳዲስ ነገሮች ምናምን ላይ ነው እንጂ ሌላ ነገር ምንም አስቤ አይደለም።
እኔን አትጠይቀኝም ነበር? እኔ ስወጣ ጠብቀህ ለምን ቤቱን ፈትሸው?
ጓደኛዬ ነሽ ብለኝ ብዬ እኮ ነው። ቤቴን እንደ ቤቴ አስቤ እኮ።
ምንም እንደ ቤት ብታስበው ኖሮ እኔ ስመጣ አደነግጥም ነበር።
አረ ነቢያት ክፈችልኝ።
አልከፍትልህም። ከእናንተ ጋርም የሆነ ግንኙነት አለ።
ነቢያት፣ እኔ እንደዚህ መልክ ሰው ነኝ?
እኔም ጥሩ ሰው መስለኝ ነበር።
ጓደኛሽ እኮ ነኝ።
ጓደኛዬ አይደለም። እኔማ ንጹህ ጓደኛዬ ይመስለኝ ነበር።
ነኝ እኮ እኔ አንቺን ለመጉዳት ፈልጌ እኮ አይደለም ነቢያት።
በፍጹም አንተ አስመሳይና አጭበርባሪ ጓደኛ ነሽ። አሁን አትረብሽ፣ አርፈህ ተቀመጥ።
እሺ ውሃ እስኪ።
ውሃ?
አዎ።
እሺ፣ አርፈህ ተቀመጥ።
እሺ ውሃውን ቶሎ በይልኝ።
አመጣልሃለሁ።
እሺ።
ይቅርታ አጠገብህ ሳልቀዳልህ።
ውዳት።
ልድገምህ እንዴ?
አመሰግናለሁ።
ምን ሆንክ? ምን ሆንክ ነው?
አየህ፣ ያንተ ባለጌነት እዚህ ድረስ ነው። እሺ ደግሞ ጭራሽ እንዳታስቡ ከኔ ማምለጥ። እውነቱን እስካልተናገርክ ድረስ ከዚህ ቤት አትወጣም። ደግሞ እንዳንተ መጥፎ ብሆን ኖሮ ይሄን ውሃ ራሱ ከለክልህ ነበር። እንዳንተ ሰይጣን ስላልሆንኩ ነው። በዚህ የምቀጥል ከሆነ እስከ መቼም ከዚህ ቤት እንደማትወጣ እወቅ እሺ። ጸባይ የምታሳምር ነው የሚሻለው።
አንቺ ቆይ ለምን ማታስወጪኝ? አልጨረስኩም። አቃተኛ። ልጅቷ ኃይለኛ ነች በጣም። ወንድ በሆንስ በጣም ብዙ ሞከርኩ ሞከርኩ፣ ግን እሷ በጣም ኃይለኛ ነች፣ አልቻልኳትም። ምን ማለት ነው? እኔ አንቺ ወረቀት ያሳስበኛል እንዴ? ቤተሰቦቼ እኮ ያስባሉ። ትናንትም አደርኩኝ፣ ትናንት በሆነ ምክንያት አደርኩኝ፣ ዛሬም ደግሞ ቆየሁኝ። ዛሬ እንኳን መድር ምን ሊሉኝ ያስባሉ?
ምን አገባኝ? እኔ እነግራችኋለሁ። እንደውም ጥሩ ሱሰኛ ስለሆንክ በደንብ አድርጌ አስረግጬ እነግራችኋለሁ። ጥሩ ነው ለእኔ።
ኧረ ጸገነት፣
ስለዚህ ወረቀቱን ፈልግ፣ እኔ ጋር ደውለህ አስወጪ ምናምን አትጨቅጭቀኝ። ሰማኸኝ?
እኔ ምን ላድርግ ታዲያ?
የሆነ ዘዴ ፈጥረህ ውጣ። ከዛ ተመልሰህ ገብተህ ሌላ ቀን ትሞክራለህ።
ልጅቷ በጣም ኃይለኛ ነች፣ አልቻልኳትም። አጎቷ ራሱ መጥቶ ይኸው ልታስወጣኝ አልቻለች። እንዴት እሷ እኮ መታ እኮ እዚህ ጮኻብኝ እኮ ነው የሄደችው። ያ አንድ ነገር እንዳተነፍስ አጎቴ መጥቷል ምናምን ብላኝ ነው የሄደችው እኮ። እንዴ አንቺ ቆይ ምን ሆነሻል?
ምንም አልሆንኩም፣ ግን ድጋሚ እኔ ጋር ስትደውል ወይ ወረቀቱን ይዘህ ወይም ደግሞ ሄደሽ ለአባቴ ንገሪልኝ ብለህ ነው። እሺ? ሁለተኛ ላይ ስልክ ላይ ያለበለዚያ እንዳትደውል። በፈለግክበት መውጣት ትችላለህ። በመስኮትም ዝለል እንደፈለግክ አድርግ። አያገባኝም። እኔ ዘጋች።
ኧረ በእናትሽ አንቺ አንድ ነገር አድርጊ።
ወይ ብዙ የሚያሳስበኝ ስራ አለ ሰውዬ።
ምንድን ነው ማድረግ ያለብኝ? አሁን ይህ ልጅ በዚህ ከቀጠለ አልችልም። የሆነ ነገር ማድረግ አለብኝ። ለአጎቴ ልንገር። ለአጎቴ ብነግረው ደግሞ ላይረዳኝ ይችላል። እሺ ምንድን ነው ማድረግ ያለብኝ? በቃ ለአጎቴ ልንገረው፣ መንገር አለብኝ። አንድ ሰው የሚረዳኝ ሰው መኖር አለበት። ወይስ እስኪ ራሴ ልጨርሰው? ይህ ነገር ብቻዬን መወጣት ይኖርብኝ፣ ከሰው ጋር የሆነ ነገር ማድረግ ይኖርብኝ፣ ምንም አውቀው ነገር የለም። ምን ሆነሽ ነው ነቢያት? ብቻዬን መጨረስ አለብኝ። ምን ማድረግ እንዳለብኝ እንኳን አላውቅም። የሆነ ነገር ማድረግ አለብኝ። የሆነ ሰው አብሮ ሊኖር ይገባል።
በቃ በቃ አንተ እውነቱን ብትናገር ይሻላል። እውነቱን ትናገራለህ አትናገርም? አሁንስ አትናገርም? እንደዚህ ነው የሚሰቃየው ብለህ ንገረኝ።
እሺ እነግርሻለሁ።
ምንድን ነው ንገረኝ፣ ቶሎ በል። ጸግነት ነች እዚህ የላከችህ?
አይደለች።
ማነች ታዲያ?
ራሴ ነኝ እኔ።
እንዴት ነው ራስህ የምመጣው? አሁንም ቢሆን እውነቱን ተናገር፣ እውነቱን ትናገር ይሻላል። ንገረኝ፣ እውነቱን ንገረኝ።
እሺ እውነቱን ልንገርሽ።
እሺ ንገረኝ። እሌን አታስጨርሰኝ፣ ንገረኝ።
እሺ ባለፈው ዕለት እዚያ class ወርቅ እዚህ class አለ ስትይ ስለሰማሁሽ እሱን ለመስረቅ ብቻ ነው የገባሁት።
አሁንም እየዋሸ ነው?
አይደለም።
አሁንም እየዋሸ ከሆነ ለአንተ ነው ስቃይ የሚበዛው፣ ለእኔ አይደለም።
እየዋሸሁ አይደለም፣ እውነቱን ነው የነገርኩሽ።
ለዚህ ብቻ ነው የገባው?
አዎ፣ ማንም አላከኝም። ያን ነገር ለመውሰድና ለመስረቅ ነው የመጣሁት። እሺ ቢያንስ ፍቺ።
አልፈታም። እንደዚሁ ተቀመጥ። አሁን ይህ ልጅ ከዚህ ቤት ማስወጣት አለብኝ። ድንገት አጎቴ እንኳን ቢያየው ጸገነት ያለችው ነገር እውነት ነው ብሎ የሚያስበው። ለዙም መኝታ ቤት አስቀምጬ ጎረምሳ። አሁን ቀጥ ብዬ ማስወጣት አለብኝ። አጎቴ ድጋሚ መጥቶ ብቻ ሁሉንም ነገር እንዳያውቅ ብቻ ነው የምፈራው። ስለዚህ አሁን እሱን ላስወጣ። አሁን ፈትቼ እለቅሃለሁ።
እሺ ፍቺ።
ግን የኔና ያንተ ነገር እዚህ ያበቃል። ጓደኛዬ አይደለህም፣ ጓደኛ አይደለሁም። አታውቀኝም፣ አላውቅህም። ከዚህ በኋላ እሺ።
እሺ።
ጥሩ ሰው መስለኝ ነበር እዚህ ቤት ያስገባሁህ። አምኜ የሚያሳደርኩ ትክክለኛ ጓደኛ ይመስለኝ ነበር።
መጥፎ ሰው እኮ መሆን ፈልጌ አይደለም።
እንዴት ነው መጥፎ ሰው ያልሆንከው? ከዚህ በላይ እንዴት ትሁን? ለነገሩ ጸገነት ነች የላከች። ጸገነት ላከችም ሌላ ሰው ላከም እኔ አይመለከተኝም።
ጸገነት አይደለም የላከች።
እሺ አሁን ግን ከቤት ውጣ። ሁለተኛ እዚህ ቤት እንዳትመጣ። ነቢያት የምትባል ልጅ እንዳልተፈጠረች አድርገህ አስበኝ። አሁን ቀጥ ብለህ ከዚህ ቤት ውጣ። ስልክም ያውልህ። ግን እንደዚህ አይነት ርካሽ አይመስለኝም ነበር። እንኳን መስረቅ ይቅርና የሚሰርቅ ሰው ስታይ እኮ ትናደድ ነበር። እንደዚህ አይነት ጓደኛ እንዲኖረኝ እንኳን አልፈልግም። በጣም ነው የማዝነው። አሁን ከዚህ ቤት ውጣ። ውጣ!
እሺ።
እኮ ውጣልኝ፣ ቶሎ ብለህ ውጣልኝ። አባዬ።